የብልጽግና ፓርቲ ጠቅላይ ስራ አስፈጻሚ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣቱን ተከትሎ የአንድ ሀገር ስርዓተ መንግስት መውደቅ የሚጀምረው በሚያስተዳድራት ሀገር ውስጥ በሚኖሩ ህዝቦች አይምሮ ዘንድ ከወደቀ ነው ሲል ተደምጦ ነበር። የኮሎኔል መንግስቱ ኃይለማርያምን መንግስት አወዳድቅም እንደ ምሳሌ አቅርቦ የሚናገረው ጠቅላይ ስራ አስፈጻሚው ብዙ ሰዎች ኮሎኔል መንግስቱ ኃይለማርያም የወደቀው 1983 ዓ.ም ይመስላቸዋል ሲልም ይጀምርና በመቀጠልም ኮሎኔሉ የወደቁት ግን አስቀድመው ንጹሐንን መረሸን ሲጀምሩ ነው ይላል። አክሎም ማሰር፣ ማሳደድና ማፈናቀል የጀመረ ጊዜ ነው ሲልም ያስረዳል። የኮሎኔል መንግስቱ ኃይለማርያምን አወዳደቅ ከህዝቡ ቅቡልና ጋር አጣጥሞ የሚናገረው ጠቅላይ ሚኒስትሩ ኮሎኔሉ በስልጣን የቆዩባቸው 17 ዓመታትን እየተንገዳገደው ባልሞት ባይ ተጋዳይ ነው እንጂ በተረጋጋ መንገድ ለሀገር የሚበጅ ዘላቂ ሰላምን ለማምጣት የፖሊሲ አቅጣጫን በመቅረጽ አይደለም በማለትም ይደመድማል። ምንም እንኳን ኮሎኔሉ ከሀገር የመውጣታቸው ነገር ላይ የሚነሱ ጥያቄዎችን ራሳቸው የሚመልሷቸው መልሶች ቢሆኑም እንደ ጠቅላይ ሚኒስትር አብይ አህመድ ገለጻ ከሆነ ግን በ1983 ዓ.ም ኮሎኔል መንግስቱ ኃይለማርያም አካላቸው ከኢትዮጵያ ወጣ እንጂ መንግስታቸው ከኢትዮጵያ ሕዝብ ከአይምሮ ከወጣ ቆይቷል። ታዲያ ጠቅላይ ሚኒስትር አብይ አህመድ አንድን መንግስት ለውድቀት ይዳርጋሉ ብሎ ካነሳቸው አንኳር ነጥቦች መካከል ሰላማዊ ዜጎችን መረሸን፣ ህግና ስርዓትን አለማክበር፣ አምባገነንነት፣ ህዝባዊ ቅቡልናን እያደሩ እየዋሉ ማጣት የሚሉት ይገኛሉ። ይሁንና ከኮሎኔል መንግስቱ መውደቅ በኋላ የተተካውን የኢህአዴግን መንግስት ውስጣዊ ትግል በማድረግ እንደጣለው በአንደበቱ የሚናገረው ያኔው የኢትዮጵያ ኢንፎርሜሽን መረብ ደህንነት አባል የዛሬው ጠቅላይ ሚኒስትር አብይ አህመድ በከፍተኛ የህዝብ ቅቡልና ወደ ስልጣን ከወጣ በኋላ በሚመራቸው ህዝቦች አይምሮም ዘንድ ከስልጣን ከወረደም 5 ዓመታት ተቆጥሯል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ህዝቦች አይምሮ ዘንድ ከስልጣን ወረደ ለማለት ያበቃን ነጥብ ጠቅላይ ሚኒስትሩ ራሱ በአንደበቱ ለአንድ መንግስት መውደቅ ዋነኛው ምክንያት ሲል የዘረዘራቸው ነጥቦች ሲከውን በማየታችን ነው። ከጠቅላይ ሚኒስትር ስልጣን ሲመት ጀምሮ የቦምብ ፍንዳታ የጀመራት ሀገር ኢትዮጵያ ግልጽ ጦርነት ውስጥ ገብታም እልፍ ሰዎቿ ሞተዋል። ከፍተኛ ግምት የሚሰጠው ገንዘብ ወድሟል። ከፍተኛ ቁጥር ያላቸው ወጣቶችም ለአካል ጉዳት ተዳርገዋል። ምንም እንኳን ከላይ የተጠቀሱት የህይወት የንብረት ውድመትና የአካል ጉድለት የደረሱት በግልጽ በጦርነት ቢሆንም ጦርነቱ በሰላም ከተጠናቀቀ በኋላ የጠቅላይ ሚኒስትር አብይ አህመድ መንግስት አገር አጸናለው፣ ህገ መንግስቴን አስከብራለሁ በሚል በአማራ ክልል በከፈተው ሌላ ጦርነት ራሱ በአንደበቱ የገለጻቸውን አንድን መንግስት ለውድቀት የሚዳርጉ ምክንያቶችም ሲደጋግማቸው ተመልክተናል። በደብረ ማርቆስ ከተማ በአካባቢው ሰዎች ተቀርጾ በማህበራዊ መገናኛ ዘዴ ሲዘዋወር የተመለከትነው ተንቀሳቃሽ ምስል የጠቅላይ ሚኒስትሩን ቃልና ተግባር በተጨባጭ ያሳየ ሁነኛ ማስረጃ ነው። በአማራ ክልል ከተሞች ውስጥም የሚንቀሳቀሱ የመንግስት የጸጥታ ኃይሎች በግልጽ ሰላማዊ ሰዎችን ሲረሽኑ ስለታዩ ነው እንጂ የጠቅላይ ሚኒስትሩና መንግስታቸው አምባገነንነትን የተከተሉት ገና ስልጣን ላይ ጉብ ያሉበት ዕለት ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ራሱን ትግራዊ ሲል የሚጠራውን የማህበረሰብ ክፍል በግልጽ የጦርነት እሳት ያነደደ ሲሆን በመላው ኢትዮጵያ ክልሎችም በስራ ተሰማርቶ የሚገኘውን የአማራ ብሔረሰብ ተወላጅ ደግሞ በቻለው መጠን ረሽኗል፣ አፈናቅሏል፣ አሳዷል። በህገወጥ ስም ላለፉት 45 ዓመታት ከኖረበት ቀዬው አፈናቅሎ አባሯል። ቤት ንብረት አልባ አድርጎም ለልመና አሰማርቷል። አሁን ላይ ደግሞ በግልጽ በአማራ ክልል በአራቱም ጠቅላይ ግዛቶች የገባው የመንግስት የጸጥታ ኃይል ከአማራ ፋኖ ጋር መግጠም ሲያቅተው በሚመስል ሁኔታ ከተሞች ውስጥ መንገድ ላይ የሚያገኛቸውን ሴቶች፣ ህጻናትና ወጣቶችን መረሸኑን ተያይዞታል። ጠቅላይ ሚኒስትሩ በቃላቸው እንደነገሩን መንግስታቸው በኢትዮጵያውያን ዘንድ ከወደቀም ቆይቷል። ጠቅላዩ ስለ ደርጉ መንግስት አወዳደቅ ያወራውን ተከትለን የሁለቱን መንግስታት አካሄድ የገመገምን እንደሆነ ደግሞ መንግስቱ ኃይለማርያም የቱንም ያክል ጨካኝና አረመኔ መሆናቸው የሚካድ ባይሆንም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣቱን ተከትሎ ግንባር ቀደም ተፈናቃይ የሆኑት የወለጋ አማሮች ሲሆኑ ተፈናቃዮች ከ1971 ዓ.ም ጀምሮም እስከ 1979 ዓ.ም ድረስ ደርግ በያኔዋ ቤዛሞ በአሁኗ ወለጋ ምድር ያሰፈራቸው መሆናቸው ይታወቃል። ደርግ የቱንም ያህል ጨካኝ ቢሆን የኢትዮጵያን ሉዓላዊነት ለማስከበር ግዙፉን ሀያላን ሀገራትን ከጀርባዋ አስከትላ በኢትዮጵያ ላይ ወረራ የፈጸመችውን ሀገረ ሶማሌን ካራማራ ላይ ድል ነስቶም ዳግማዊ አድዋን በትውልዱ ልብ ላይ ለዘላለም ላይወርድም ከፍ አድርጎ ተክሏል። ደርግ የቱንም ያክል ጨካኝ ቢሆን በየጥጋ ጥጉ ተበታትኖ የዘላን ሕይወት ይገፋ የነበረን ኢትዮጵያዊ ሁሉ በምስረታ ወይም ወደ ትናንሽ መንደር እንዲሰባሰቡ በማድረግም አቅሙ የፈቀደውን መሰረተ ልማት ተደራሽ ለማድረግም ጥረት አድርጓል። ደርግ የቱንም ያክል ጨካኝ ቢሆን ድንቁርናን ከምድረ ገጽ ለማጥፋት ዘመቻ ከፍቶም መሰረተ ትምህርት በሚል ፖሊሲ አብዛኛው ኢትዮጵያዊ በዱካ ወይም በአውራ ጣት ከመፈረም እንዲገላገልም አድርጓል። ደርግ የቱንም ያክል ጨካኝ ቢሆን መንግስቱ በኢትዮጵያ ሕዝብ ዘንድ የፈረሰ ቢሆንም በነበረችው አጭር ሰቆቃ ያጀባት የስልጣን ቆይታው አንቱታን ያተረፈ ስራዎችን ሰርቶ ማለፉ የማይካድ ሀቅ ነው። ከኢህአዴግ ወደ ብልጽግና የተቀየረው ፓርቲ ጠቅላይ ስራ አስፈጻሚና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣቱን ተከትሎ ደግሞ ባለፉት 5-6 ዓመታት ውስጥ ብቻ በዓለም አቀፍ ተቋማት ርብርብና በሀገር ውስጥ መንግስት እዩንታ ማለትም በደርግ ፈቃድ በዛሬው ኦሮሚያ ክልል ውስጥም በህጋዊ መንገድ የሰፈሩ ከ15 ሚሊዮን በላይ የአማራ ብሔር ተወላጆች ደክመው ለፍተው ያፈሩትን ሀብት ንብረት ትተው ተፈናቅለው የዕለት እርዳታ ደራሽ ጠባቂ እንዲሆኑም አድርጓል። የብልጽግና ፓርቲ ጠቅላይ ስራ አስፈጻሚ አብይ አህመድ ወደ ስልጣን መምጣቱን ተከትሎም ባለፉት 5 ዓመታት ብቻ ብሔራቸው ተለይቶ ከ500 ሺህ በላይ አማራዎች ተገድለው በጅምላ ተቀብረዋል። ባለፉት 5 ዓመታት ብቻም ከ50 ሺህ በላይ የአማራ ብሔር ተወላጆች፣ የአማራ ምሁራን፣ ጋዜጠኞች፣ ፖለቲከኞች፣ ማህበረሰብ አንቂዎች ታፍነው ታስረዋል። ባለፉት 5 እና 6 ዓመታት ውስጥ ብቻ ቁጥራቸው በውል የማይታወቅ የአማራ ወጣቶች በየጥቻው ተረሽነዋል። ባለፉት 5 እና 6 ዓመታት ውስጥ ብቻም እልፍ አብያተ ክርስቲያናትና አብያተ መስጊዶች ፈርሰዋል፣ ተቃጥለዋል፣ ወድመዋል። ባለፉት 5 እና 6 ዓመታት ብቻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላለፉት 3000 ዓመታት በታሪኳ አይታው የማታውቀውን ጉድ አይታ ማቅ ለብሳለች። ቅዱስ ሲኖዶሱ እንዲከፈል ተደርጎ ሐዋርያው የቤተ ክርስቲያኗ ስልጣን ሲመትም በግልጽ ወደ ፖለቲካዊ ስልጣን አያያዝ ኮታም ተቀይሯል። ባለፉት 5 እና 6 ዓመታት ብቻ ኢትዮጵያ ከስሟ በስተቀር ያላጣችው ነገር ቢኖር ያው ጠቅላይ ሚኒስትሯን ብቻ ነው። ታዲያ ጠቅላይ ሚኒስትሩ እንደሚሉት ከሆነ መንግስታቸው በኢትዮጵያውያን አእምሮ ዘንድም ከፈረሰ ቆይቷል። ባለፉት 5 እና 6 ዓመታት ልጆቹን ዩኒቨርሲቲ ልኮ ታፍነው ደብዛቸው ጠፍቶ የቀሩበት የአማራ ሕዝብም የሚደርስበትን መንግስት መር በደል በሰላማዊ ሰልፍ በተደጋጋሚ ጠይቋል። ይሁንና ጠቅላይ ሚኒስትሩ የአማራ ሕዝብ በሰላማዊ መንገድ አደባባይ ላይ ወጥቶ ጥያቄውን ባሰማበት ወቅት ግርግርና ጩኸት የሚፈታው ጦር የሚያወርደው መንግስት የለም፣ ግርግርንም ሆነ ወከባን እናውቀዋለን፣ ምክንያቱም የመጣንበት መንገድ ነው ከማለት የዘለለም ጆሮ ሰጦም የሰሙትም ሆነ የመለሱት የህዝብ ጥያቄ አልነበረም። አሁን ላይ በሰላማዊ መንገድ ጥያቄ ያልተመለሰለት ህዝብ ሰይፍ አንስቶ ትግል ከጀመረም ቆይቷል። ስለ መንግስት መፍረስ ደርግን ዋቢ በማድረግ የሚናገረው ጠቅላይ ሚኒስትሩም ጦሩን 70% ይዞም ሰይፍ ያነሳን ህዝብ ገጥሟል። ዳሩ ግን 70% አቅሙን ይዞ አማራ ክልል የገባው የጠቅላይ ሚኒስትሩ ሰራዊት ከተማ ለከተማ በመዘዋወር ንጹሐንን ህጻናትንና ወጣቶችን ከመረሸን ሴቶችን ደግሞ ከመድፈር የዘለለ ያጸናው መንግስትም ሆነ ያስከበረው ህግም የለም። ያው ጠቅላይ ሚኒስትሩ እንዳለውም በህዝብ አይምሮ ዘንድ የፈረሰን ስርዓተ መንግስት የሚያጸና ኃይል የለም። ስለዚህም በህዝብ አይምሮ ዘንድም የወደቀ መሪ መውረድ ነው ያለበት በሚለው ነጥበ ሀሳቡንም ዘግተን በዚሁ እንሰናበታለን። የተከበራችሁ የሚዲያችን ቤተሰቦች በሌላ ትንታኔ እስከምንገናኝ ጤና ይስጥልኝ።